Hi የጤና የዩቲዩብ ቤተሰቦች፣ እንደምናላችሁ። ዛሬ ደግሞ እንግዲህ sorry በዚህ አይነት topic መምጣቴ ግድ አስፈላጊ ሆኖ ስላገኘሁት ነው ማለት ነው። ሁላችሁ መታችሁ እንድትካፈሉ። እንግዲህ አሁን እስካሁን ድረስ available በሆነው ያለውን መረጃ ሁሉ almost ከ8 ሰዓት በላይ ጊዜ ወስጄ በጥንቃቄ በዚህ በክትባት፣ በዚህ በወረርሽኙ ክትባት ዙሪያ እየተነሱ ያለ ጥያቄዎች አሉ እና ሰዎችን ግራ ያጋባ ጥያቄዎች፣ እነዛን ነው ዛሬ በምችለው መንገድ address ለማድረግ ሞክሩ። መጀመሪያ ለምሳሌ የምናነሳው ጥያቄ የሚሆነው ይሄ የወረርሽኙ ክትባት የሰውን የዘረመል መዋቅር ያዛባል ወይ ደግሞ ይህን genetic material ኡን ይቀይረዋል እና permanent የሆነ ዘላቂ የሆነ ጉዳት ሊያመጣ የሚችል ጥያቄ ያለ፣ እሱ እውነት ነው ወይ ለመሆኑ? በሁለተኛ ደረጃ ደግሞ በሴቶች ላይ ይሄ የወረርሽኙ ክትባት መሃንነት ያመጣል የሚልም ደግሞ ትልቅ ነገር ሰምታችሁ ሊሆን ይችላል። እሱስ ለመሆኑ እውነት ነው ወይ? መረጃ አለን ወይ እንደዚህ ለማለት? እና ሌላው ደግሞ እንግዲህ እስካሁን ድረስ ደግሞ በጣም እየሰማ ያለሁት ደግሞ አሁን ራሱ ክትባቱ ውስጥ ደግሞ ከጽንስ ከተወረደ ጽንስ እንትን ሳምባ የተወሰደ ሴል አብሮ አለበትና ከሱ ጋር አብረው የሚሰጡን የሚል claim ም አለ። ሌላው ደግሞ በዚሁ ክትባት አስታከው ደግሞ ይሄ microchip implant ለማድረግ አሁን specially ቢል ጌትስ ነው እንግዲህ ይሄ ነገር አድርጓል የሚባለው እና ይሄ ነገርስ እውነት ነው ወይ? እና እነዚህን መሰረታዊ የሆነ ጥያቄ፣ ምክንያቱም እነዚህ ጥያቄዎች አሁን ተስፋፋ ላለው ከመጠነ ሰፊ ለሆነ ለዚህ አሳሳቢ ዓለምን ያስደነገጠ ያለ የዚህ የወረርሽኝ በሽታ መብቃት ካለበት የ vaccine ኑ ነገር በጣም ወሳኝ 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 ነው እና የሚቻለውን ሁሉ የተደረገ ነው። Distance ን መወሰን ነው። ማስኩን አየነው፣ እጁ መታጠቡ፣ ያ ሁሉ ነገር እንግዲህ ሊያቆመው አልቻለም እና በተቻለ መጠን ግን አሁን ይሄ only hope ያለው አሁን እንግዲህ የዚህ የ vaccine ጉዳይ ነውና ህዝቤ በዚህ አቅጣጫ እየተሰራጨ ያለውን እነዚህ vaccine የሚጠሉ ሰዎች ምንም መረጃ ሳይኖራቸው የሚያሰራጩትን አሉባልታ ነገር ትክክለኛ መሆኑን እና አለመሆኑን በትክክለኛ ማወቅ አለብን። ለመሆኑ የዚህ ሀገር ማለት የዚህ ወረርሽኝ ነገር አሁን ባለበት ዛሬ ማለት ነው እንግዲህ ማክሰኞ ዕለት ይሄን ቪዲዮ የምሰራበት ጊዜ ያለውን ሁኔታ እንግዲህ እስቲ እኒና ቀጥታ እነዚህን ጥያቄዎች ላይ መልስ እሰጣለሁኝ። እንግዲህ እዚህ ላይ summary ለመስጠት ነው። ያው እንግዲህ globally ላይ እንደምታዩት ወደ 67 ሚሊየን ወደ 879 78 ወደ 809 አካባቢ ማለት ነው። እንግዲህ በከፍተኛ ደረጃ እንግዲህ እዚሁ እኛ የምንኖርበት US ላይ ነው እንግዲህ በከፍተኛ የተስፋፋ ያለው። ያው ይሄ ዛሬ December 8 ከእኩለ ቀን ላይ ነው እንግዲህ ይህንን data ያየው ያለሁትኝ። ወደ 192 ሀገሮች እስካሁን ተስፋፍቷ እንደምታዩት ነው። እዚህ ላይ በሙሉ የምታዩት እንግዲህ በአሜሪካ አካባቢ በሙሉ ስፍራውን ያለ ነው። በ South አሜሪካም እንደዚሁ፣ በአፍሪካም እንደዚሁ። ምናልባት በከፍተኛ መንገድ trace ስለማይደረግ ይሆናል እንጂ ከዚህም በላይ እንደሆነ የሚገመተው። በ Europe አጠቃላይ ያው እንደምታየው ነው። በቻይና ምስት እያለ እንዳለ እያገረሸ ነው ያለው እና global death ደግሞ ስንመለከት almost እስካሁን ድረስ እንግዲህ ይሄ ወረርሽኝ ከጀመረ ጀምሮ ወደ 1,550,579 ሰዎች ህይወታቸው አልፏል ማለት ነው። በዩናይትድ ስቴትስ ብቻ ራሱ ወደ 284 440 death እየታየ ነው ማለት ነው። ከዛ ቀጥሎ ብራዚል፣ ኢንዲያ፣ even ሜክሲኮ፣ ዩናይትድ ኪንግደም፣ ኢታሊ እና ፍራንስ ሁሉ እዚህ ላይ እንደምታዩቸው ናቸው። እንግዲህ ፔሩ፣ ከዛም ያለ ጀርመኒ፣ ኢንዶኔዥያ እያለ ይቀጥላል። እዚህም ኢትዮጵያም ራሱ ብንመለከተው እስካሁን ድረስ ወደ 1755 ሰዎች ሞተዋል ማለት ነው። እስካሁን ወደ 113,735፣ ይሄ ምናልባት ላይታይ ይችላል፣ ግን እያየውን ነግራችሁ ቀላል አይደለም። ያው እንደምታዩት እዚህ ላይ daily case ኡ በጣም እየጨመረ እየጨመረ ነው globally ያለው። እንደገናም ደግሞ የሚሞተውም ደግሞ ቁጥር በዛው መጠን እንደዚህ እየሞተ እያለ ያለ ማለት ነው። ያው እንግዲህ እንደምታዩት case ኡ እያሽቆለቆለ ነው ያለው እና በዚህ ምክንያት ነው እንግዲህ ይሄንን pattern ወደ ትክክለኛ መንገድ ወደ normal ላይ መኖር ካለብን vaccination ኑ ወሳኝ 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 የሆነ እንደሆነ መቼም ምንም ማያጠራጥር ነው። እንዳያችሁት ነው እንግዲህ ተስፋፋን ያለ። ይሄን ነገር መቀልበስ ካለብን እንዳልኩትም ግዴታ vaccine ወሳኝ ነው እና ያው ስሜ እንደምታውቁት ዶክተር ዳንኤል ዮሐንስ ይባላል። የመድኃኒት ሕክምና ባለሙያ ነኝ። የ nutrition expert እንደሆንኩ ታውቃላችሁ። ዛሬ በእነዚህ ጉዳዮች ላይ የምነጋገረው እንዲህ የመሰለውን ለጤናችሁ እጅግ አስፈላጊ የሆነ recent የሆነ ጥናት የተደገፈ የጤና information ማግኘት ከፈለጋችሁ subscribe ማድረግ ቤተሰብ ሁኑ። እስካሁን ድረስ ደግሞ ከኔ ጋር በታማኝነት እየመጣችሁ ይሄንን የማቀርበውን ደግሞ የጤና information የምትካፈሉ ደግሞ እናንተ የዚሁ የጤና ቤተሰቦች ደግሞ እንኳን ደህና መጣችሁ ማለት ነው። Like በማድረግና ይሄንን ነገር ደግሞ share በማድረግ እባካችሁ ለህዝቤ እንድታደርሱልኝ አደራ እላለሁ ማለት ነው። ተመልሼ እመጣለሁ።
የመጀመሪያው ጥያቄ ቅድም እንዳልኳችሁ የዚህ የአይነቱ ክትባት specially BNT 162 የሚባለው እና mRNA 1273 የሚባለው፣ ማለት የ BNT 162 የሚባለው ከፋይዘር የመጣው ነው። እንደገና ደግሞ በዚህ ደግሞ ሞደርና የሚባለው ደግሞ company የሚሰራው ደግሞ messenger RNA 1273 የሚባለው አይነት ማለት ነው። ይሄ እንግዲህ permanently ወይ ደግሞ ለዘላቂ የሰውን genetic material ያበላሻል የሚል ፍራቻ ከየት የመጣው? ይሄንን ነገር የጀርመን ዶክተር ዋልዶርፍ ዋንድራግ የሚባል ሰው ነው እንግዲህ ይሄን ነገር በመሰረት አድርጎ በጻፈው ነገር ላይ ያንንም ደግሞ በስነ ስርዓቱ መሰረት ያላደረገን ነገር ሰዎች እያናፈሱ ያሉት፣ በተለይ በተለይ ደግሞ ታውቃላችሁ የቀድሞው ፕሬዚዳንት ጆን ኤፍ ኬኔዲ የሚባለው የእሱ nephew እንግዲህ ይሄንን ነገር በከፍተኛ መንገድ፣ ምክንያቱም እነዚህ anti vaccine የሚባሉ፣ anti vax የሚባሉ group ኦች አሉና ከነዛም አንዱ እንደሆነ ይነገራል። በተረፈ የዚህ messenger RNA የሚባለው የ genetic material ቢሆንም ግን ደግሞ ዲኤንኤ ከሚባለው ወይ ደግሞ ሰውነታችሁ እዚህ ምስሉ ላይ እንደምታዩት ውስጥ ኒኩለስ ውስጥ፣ የ cell nucleus ውስጥ ወይ የህዋስ መካከለኛው ክፍል ውስጥ ነው እንግዲህ ዲኤንኤ የሚጠራቀመው። ይሄ ነው እንግዲህ ዋናው ለጠቅላላ ለሰውነታችን genetic code የሚሸከመው ማለት ነው። ያ ነገር በሰውነታችን ውስጥ ወደ messenger RNA ይወጣና ከወጣ በኋላ፣ ከ central cell ኡ ከወጣ በኋላ እዛው ribosome የሚባለው ቦታ ላይ ነው እንግዲህ እየተመረተ እንደ ኢንዛይም አይነት እንደ ተለያዩ ሰውነታችን የሚያስፈልጉ ፕሮቲኖች በሙሉ የሚመረቱት በዚያ ነው process ነው። ስለዚህ አሁን የሰውነታችንን ribosome የሚባለውን ይሄን ምስሉ ላይ የምታዩትን በመጠቀም ይሄንን የህዋሱ መሸፈኛ ላይ ያለውን spike protein ይባላል። ማለት እንትን ጠርማሽ ፕሮቲን ማለት ትችላላችሁ በአማርኛ። እሱን እንግዲህ ሰውነታችን እንዲያመርት በማድረግ ቀደም ብሎ ለበሽታው ከመጋለጣችን በፊት ሰውነታችን የራሱ ወታደሮች እንዲያዘጋጅ መላ የሚፈጥር አይነት intervention ነው። ስለዚህ አንደኛ ነገር ይሄ ከሆነ፣ መሰረቱ የ vaccine ኑ ነገር የሚሰራ እንደዚህ ከሆነ፣ አንደኛ ነገር ይሄ messenger RNA ላቦራቶሪ የሚሰራውና በ vaccine መልኩ የሚሰጠው ሰውነታችን ውስጥ በ average ከ2 ሰዓት በላይ እንኳን አይቆይም። ወዲያውኑ ሰውነታችን ያንን ተቀብሎ ይሄንን spike protein ካመረተ በኋላ የቀረው ግን messenger DNA የሚባለው፣ ይሄ messenger RNA የሚባለው ግን በሰውነታችን ዲኤንኤ ክፍል ውስጥ ገብቶ እንደገና የሰውነታችን የ genetic material ክፍል ሊሆን አይችልም። Complete disappear ያደርጋል። ይሄ እውነታነት የሌለው ነው ማለት ነው። ስለዚህ በዚህ ምክንያት ነው እንግዲህ ሰዎች የ genetic material ገና ለገና ስለሆነ የትኛው አይነት እንደሆነ አላወቁም። የምናወራው እኛ እዛው central nucleus ውስጥ ያለውን ሳይሆን፣ ዋናው ዲኤንኤ የሚባለው የሰውነታችንን ነገር የሚወስን የተቀመጠበት ሳይሆን ከዛ ውጭ ያለው ሳይቶፕላዝም የሚባለው እዚህ ምስሉ ላይ የምታዩት ውስጥ ያለው ribosome ነው እንግዲህ ይሄን ነገር የሚያመርተው በዚህ ምስሉ ላይ የምታዩት ማለት ነው። ስለዚህ ይሄ ነገር አንደኛ አይቆይም እንደነገርኳችሁ፣ ሁለተኛ ነገር ደግሞ ተመልሶ ወደ ዲኤንኤ ገብቶ converted ሆኖ የሰውነታችንን ሌላ ዘባራቂ ነገሮች የሚፈጥር ሆኖ አልተገኘም። ይሄ የመጀመሪያው claim ፈጽሞ ፈጽሞ ሳይንስን ካለመረዳት የመጣ አመለካከት ስለሆነ የሚናፈሰውም ነገር ትክክል አይደለም። በእርግጥ አሁንም ተጨማሪ የሆነ data መጨመሩ አይቀርም። አራተኛው የ clinical trial ላይ ሲሆን እንግዲህ የተለያዩ side effect ኦች ቢኖሩትም ደግሞ ዋናው ግን ይሄ ከዚህ ጋር የተገናኘ እንዳልሆነ ልነግራችሁ እፈልጋለሁ። ሌላው እንግዲህ በሁለተኛ ደረጃ ደግሞ ይሄ የወረርሽኙ ክትባት ሴቶችን መሃን ያደርጋል የሚል claim ነው ያለው። ይሄም ደግሞ እንግዲህ ሁለት ዶክተሮች ናቸው። አንዱ ያው ይሄ ዶክተር ማይክል የደን የሚባለው እና ይሄ ጀርመን ዶክተር የሚባለው ደግሞ ወልፍጋንግ ወርዶፍ የሚባለው ሰው ነው። እንግዲህ በዚህ FDA የሚባለው በ European ደግሞ European Medical Agency Medicine Agency ባቀረቡት ደብዳቤ መሰረት አንድ ፕሮቲን አለ። ያም ፕሮቲን ምንድን ነው? Syncytin 1 የሚባል አለ። እሱ ምን ማለት ነው? እንደ ህዋሱ ከሚሸፈንበት spike protein ወይ ደግሞ ጠርማሽ ፕሮቲን ጋር የሚመሳሰል ባህሪ ወይም structure ስላለው ያ ነገር ምናልባት ይሄ vaccine ገብቶ ምናልባት ይሄንን የ placenta እንዲያድግ፣ ማለት placenta ያው ታውቃላችሁ ከእንግዴ ልጁ ጋር አብሮ እንዲያድግ የሚያደርገው ማለት ነው። ያ ነገር እንዲያመርት የሚረዳ ፕሮቲን ስለሆነ ሰውነታችን ይሄንን በዚህ በክትባቱ ምክንያት ያንን ሴል መቃወም ከጀመረ ሴቶች ላይ እንትን አለመውለድ ሊያስከትል ይችላል የሚል ነው። እና ሊያውም ደግሞ ይሄ እነዚህ ሁለቱም ይሄ ማይክል የደንም ደግሞ ያም ደግሞ የጀርመን ዶክተሩ ቅድም የነገርኳችሁ ዶክተር ወልፍጋንግ ያቀረቡት ነገር ምንድነው?
በዚህ መልኩ የሚሰራ ከሆነ ይሄን ነገር በደንብ ሊታይ ይገባዋል የሚል idea አብሮ consider እንዲደረግ፣ ይሄም ደግሞ ሆኖ ከተገኘ ይሄ trial መቆም እንዳለበት የሚል ነገር ነው ግን ያቀረቡት ማለት ነው። የ European Medical Agency ግን ጥያቄያቸውን አይቶ ይሄ ነገር ከዚህ ጋር ምንም ግንኙነት እንደሌለው በማወቁ ምክንያት ነው አሁን Europe ም ራሱ ኢንግላንድም ይሄ ነገር በደንብ በቅርበት አይተውታል። ከዚህ በኋላ እንግዲህ approval ሰጡ ማለት ነው። ይሄ ነገር መጀመሪያ ላይ የታየው ይሄ Health and Money News የሚባል ብሎግ ላይ የወጣው መጀመሪያ ጊዜ። እዛ ላይ ራሱ አርዕስቱ ራሱ የሚገርም ነው እና head of Pfizer research፣ የፋይዘር company ዋና የ research ኡ head ነው የሚባል አድርገው ነው ያቀረቡት። ግን ይሄ ማይክል ሄድ የሚባለው ሰው በ2011 ዓመተ ምህረት already ከዚህ company ለቋል። ከዚህ ቀደም በእርግጥ በአለርጂ እና በ respiratory unit ውስጥ በሚደረገው research ላይ vice president እና chief scientist ነበር። በእርግጥ ይሄንን concern ኡ መናገሩ ትክክል ነው። እነሱ የተናገሩትን ነገር ግን ገልብጠው ወስደው ይሄ research scientist ይሄ ክትባት እንደዚህ አይነት ሴቶች ላይ ቀውስ ያመጣል የሚል claim እንዲያደርግ ሀሳቡን ለውጠውና ጠምዝዘው የራሳቸውን ነገር እንዲናገሩ campaign እንዲያደርጉበት መሰረት አድርገው ተናገሩ ማለት ነው። ግን መሰረቱን ስንመረምር ግን ምንም አይነት ጉድለት እንደሌለው፣ በተለይ በተለይ ደግሞ እስካሁን ድረስ በገባው safety data እንደሚያሳየው ይሄ side effect ወይ ደግሞ የጎንዮሽ ውጤቱ የሚያሳየው ነገር በወንድና በሴቶች መካከል ይሄን ያክል difference የሚያሳይ ነገር አልታየም። ይሄንን ደግሞ backup የሚያደርግ፣ ይሄን ነገር ደግሞ ድጋፍ የሚሰጥ እስካሁን ድረስም ደግሞ በዚህ በወረርሽኙ ጥናት fertility በተመለከተ ምንም አይነት በቂ የሆነ data የለም። ወደፊት ጥናቱ ይካሄድበታል። ግን አሁን መረጃው የሚያሳየው ይሄንን ነው የሚያሳየው። በተረፈ አሁንም በዚህ ያለው FDA ም ይሄን ነገር ለመፈጸም ከነገ ወዲያ ሐሙስ ዕለት ይሄን ነገር መምጣታቸው ወይም ደግሞ ይሄ ቪዲዮ ከተለቀቀበት በነጋታው ማለት ነው ይሄ ነገር public መሆኑ አይቀርም። ምናልባት hopefully approve እንደሚያደርጉ ተስፋ አደርጋለሁ። በተረፈ አንድም ደግሞ በጣም በቅርበት እያዩ ያሉት ይሄን ስለሆነ አንዱም ደግሞ ከ safety data አንጻር ይሄ ትንሽ እንኳን ፍንጩ ካለ ተግባራዊ እንደማይሆን፣ ፍቃድ እንደማያገኝ የታወቀ ነገር ነው። ስለዚህ ይሄ ነገር የተሳሳተ information ስለሆነ፣ ያልተረጋገጠ ነገር ስለሆነ በዚህ ነገር ግራ እንዳንጋባ ይሄን ነገር አደራ እላለሁ ማለት ነው። በሶስተኛ ደረጃ ደግሞ አሁን ሰዎችን እጅግ የረበሸ ያለው ነገር ምንድን ነው? የ14 ሳምንት የወንድ ጽንስ የሆነ፣ ነጭ ሰው ጽንስ የሆነ በ1960 ዓመተ ምህረት የተወሰደ የጽንስ tissue አለ ወይ ደግሞ ሴል አለ። ያንን ነገር ነው እንግዲህ በወረርሽኝ ውስጥ አድርገው የሚሰጡን የሚል ነው። እንግዲህ ይሄኛው ነገር እውነት ነው ወይ? እንግዲህ በተለይ በተለይ ደግሞ ይሄኛው ነገር እየተወራ ያለው በአስትራዜኔካ ኦክስፎርድ ዩኒቨርሲቲ vaccine እና እንዲሁም ደግሞ በተለይ እነሱ ላይ ነው ትልቁ ነገር። ይሄ AZD 1222 የሚባለው vaccine ነው ይሄ ነገር በላዩ ላይ ተዣቦበት እየተወራበት ያለው ነገር። በተረፈ የፋይዘር ያወጣውና የሞደርና ያወጡት እንትን በተወሰነ መጠን የዚህን አይነት የሴል፣ ይሄ cell line የሚለውን ነገር እኔ ለአሁኑ የህዋስ ዘርፍ ብየዋለሁ እና ይህን የህዋስ ዘርፍ በተወሰነ መንገድ የተጠቀሙበትን መንገድ አሳያችኋለሁ ምን ማለት እንደሆነ። በተረፈ እንደዚህ አይነቱ የ cell line ከዚህ ቀደም ብሎ የነበረ፣ በቅድም ነገርኳችሁ፣ በ1960 ዓመተ ምህረት legal በሆነ መንገድ ከሳምባ ተወስዶ የሰራና ይሄኛው MRC 5 ይባላል። ይሄኛውን ራሱ የዚህ የኦክስፎርድም ሆነ አስትራዜኔካ ወይም ደግሞ AZD 1222 የሚባለው ክትባት ይሄንን ጨርሶ አልተጠቀምም። ይሄንን የተጠቀሙ የነበሩት በብሪስተል ዩኒቨርሲቲ የነበሩ ተመራማሪዎች ይሄኛው የነሱ vaccine በሰው ህዋስ ውስጥ እንዴት አይነት ባህሪ እንዳለው፣ በትክክለኛው መንገድ ይስራ አይስራ ለማረጋገጥ የተጠቀሙበት ሴል ቢሆንም ግን ይሄንን ነገር ተጠቅመዋል ብለው ማለታቸው ትክክለኛ information እንዳልሆነ ልነግራችሁ እፈልጋለሁ። በተረፈ ተመሳሳይ የሆነ ሴል አልተጠቀሙም ወይ አይደለም እያልኩ ያለሁት። ሌላው በተመሳሳይ መልኩ በ1973 እንዲሁ ህጋዊ በሆነ መንገድ ከጽንስ ኩላሊት የተወሰደ 293 TRX የሚባልን cell directly ሳይሆን already ከዛ በኋላ clone አድርገውት ያንን ነገር ይሄ የክትባቱ ምን ያክል ውጤታማ እንደሆነ ለማየት የሞከሩበት stage አለ። በተረፈ ይሄ ነገር በ final product ኡ ላይ አሁን የተነገረ እንዳለው በሚሰጠው vaccine ጋር ግን ምንም አይነት ዝርዝራሽ ሁሉ እንደሌለው፣ በ absolute purify እንደሚያደርጉት፣ እንደሚያጣሩት ዘገባው after ዘገባ እነሱ የሚያሳዩትን procedure በሙሉ ይሄ ፍቃድ የሚሰጠውም አካል መጨረሻ ላይ ይሄ ነገር ሁሉ በጥንቃቄ የሚያየው ነገር እንደሆነ እንድታስቡ እፈልጋለሁ። በተረፈ የሚጠቀሙት old cell ነው እንዳልኳችሁ፣ ከዛም long time የሆነ ነው። አሁን ራሱ የሚጠቀሙ ደግሞ የተለያየ ሴል አሁን ምሳሌ እንደ በፊት በፊት አሁን instead የሚጠቀሙ እንደ ሄፓታይተስም ቢሆን እንደ measles ም chicken pox vaccine ኖች ራሱ ክትባቶች ይህንን አይነት የሴል ዘርፍ ወይ ደግሞ ይህንን አይነት የ fetal cell line የሚባለው ወይ ደግሞ የህዋስን ዘርፍ ይጠቀማሉ። የሚጠቀሙበትም level ደግሞ ምን ያክል አንደኛ ቶሎ ቶሎ ስለሚባዛ ሴሉ ራሱ በእንቁላል ውስጥ ረጅም ጊዜ ስለሚፈጅ በዚህ መልኩ እንዲባዛላቸው ማለት፣ ሁለተኛ ነገር ደግሞ ባህሪውን ለማጥናት ይጠቀሙበት ነበር። ይሄኛው አዲስ የመጣ ቴክኖሎጂ አይደለም። ራሱ ለ hepatitis፣ ለ measles፣ ለ chicken pox የሚጠቀሙበትን platform ነው እንደገና ለዚሁ ለወረርሽኙ repurpose ያደረጉት ማለት ነው። በተረፈ ደግሞ የሚወራው ደግሞ አብዛኛውን ሰው አሁን በዚህ ሰዓት ብዙ ሴቶችም ደግሞ እንደዚህ እንዲያስወርዱ ይደረጋሉ። የእነሱን ነው የሚጠቀሙት። ምክንያቱም ይህን ሁሉ vaccine ለማምረት ካስፈለገ ብዙ ሴል ስለሚያስፈልግ ይሄ ነገር እያሉ በዚህ መልኩ ማቅጣጫ የሚያናፍሱ የለም። ይሄ ነገር በምንም ሁኔታ ቴክኖሎጂው ራሱ አዲስን ሴል አሁን የተወረደ እንኳን አዲስ ሴል እንኳን ጽንስ እንኳን መጠቀም አያስፈልገውም። Old የሆነውን ራሱ እንትን clone አድርጎ ያንን በማባዛ መጠቀም ተችሏል። ስለዚህ አሁን ደግሞ ይሄ ነገር የሚናፈሰው ራሱ ምንም አይነት መሰረት እንደሌለው ነግራችሁ ፈልጋለሁ። በተረፈ የፋይዘርም ደግሞ በዚሁ መልኩ already ይሄ spike protein በትክክለኛው መንገድ መፈጠሩን test ለማድረግ አንዴ ብቻ stage ላይ ነው። ዋናው ግን vaccine ላይ ግን ምንም የተጫወተው ሚና ስለሌለ በቀጥታ በትንሽዬ የስብ ሞለኪውል ውስጥ አድርገው ያችን messenger RNA እንደ vaccine ሲሰጠ ማለት ሰውነታችን ደግሞ ያን spike protein ያመርታል። ሌላው ደግሞ እንግዲህ አራተኛ ሆኖ የታየው ደግሞ የሚገርመው ነገር ደግሞ ይሄው የሬዲት የሚባል ይሄ በዚሁ እንትን በዚሁ አስታከው በክትባቱ አስታከው microchip፣ ይሄ electronic signature ያለው microchip data የሚያጠራቅም፣ ሰዎችን trace የሚያደርግ፣ ሰዎችን የኤሌክትሮኒክ ባሪያ የሚያደርግ chip ለመፍጠር ነው እና በአፍሪካ ባላደጉ ሀገሮች ሙከራ ለማድረግ እየሞከረ ነው የተባለበት ደግሞ የማይክሮሶፍት co-founder የነበረው ቢል ጌትስ ነው። እንግዲህ ይሄንን እንግዲህ ሰዎች ያጋነኑትን ያነሱት ሬዲት የሚባለው Ask Me Anything የሚባለው ፕሮግራም ላይ ቀርቦ interview የሚደረግበት ሰዓት የተናገረው ነገር digital certificate ወይ ደግሞ የዲጂታል ምስክር ወረቀት ለምሳሌ ላገገሙ፣ ከዚሁ ከወረርሽኝ ላገገሙ፣ እንደገናም ደግሞ በዚህ ወረርሽኝ ምክንያት test ለተደረጉ፣ ሙከራ ተደረገባቸው፣ መኖር አለመኖሩ test ተደረገባቸው ወይ ደግሞ vaccine ኑ ወይ ደግሞ ክትባት የተቀበሉና ያልተቀበሉትን ለመለየት ይሄ ዲጂታል ነገር ሳይረዳ አይቀርም አለ እንጂ ይሄ ነገር ይታከልበታል የሚል የተዝራራ ነገር፣ ያንን ግን ወስደው ይሄው አሁን ይሄንን መሰረት በማድረግ ወደ ተለየ ነገር ለመውሰድና ይሄንን ID 21 የሚባለው ይሄ microchip ለመቅበር ተነሳስቷል የሚል ነገር ነው ያለው። በተረፈ እውነቱን ልንገራችሁ፣ እኔ በጥልቀት ይሄን ነገር በቅርበት ለማየት ሞክሬያለሁ። በመሰረቱ chip አይደለም የሚቀበረው። የሚሆነውም ይሄ quantum dot tattoo ባለ በቀለም የሚሰራ quantum dot የሚባል copper based የሆነ dye ነው ወይም ደግሞ ቀለም ነው። በተለያየ pattern ይሰራና ያ pattern ከሚሰጠው ለምሳሌ አሁን የ chicken pox vaccine የወሰደ የተለየ pattern አለው። እንደገና ደግሞ የዚህ የወረርሽኝ vaccine የወሰደ ደግሞ የተለየ pattern አለው። ያ pattern በ infrared በሚያሳይ አሁን ራሱ የዚህን cellphone ላይ ብትመለከቱ ይሄንን አሁን repurpose አድርገውት infrared ኡን ያስወግዱና በዚህ መልኩ እንኳን እንዲያየው በካሜራው እንዲያየው የማድረግ ሁሉ ቴክኖሎጂ እየሰሩበት ነው ያሉት። እና በመሰረቱ ይሄ ቴክኖሎጂ እንደዚህ ለማድረግ አስባችሁ ነው ተብሎ ቢቢሲ ጠይቋቸዋል። ቢል ቢሆንም እንደገናም መሊንዳ ጌትስ ፋውንዴሽንም ይሄን ነገር claim ኡ false እንደሆነ ተናግረዋል። በተረፈ ይሄን አይነት microchip ሳይሆን invisible በሰው አይን የማይታይ tattoo ነው፣ በቀለም የሚሰራ ማለት ነው። ይሄ biocompatible near infrared quantum dot ይባላል። ራሱ አባባሉ biocompatible ማለት ሰውነትን የማይጎዳ፣ በቀላሉ ሰውነት integrate ማድረግ የሚችል፣ ሌላው ደግሞ በ infrared መታየት የሚችል ማለት ነው እና NIRQD ነው የሚባለው። ይሄም ደግሞ ከተለያየ የ vaccine አይነቶች ጋር pattern ኑን በማዛመድ ያንን record ተደርጎ እንዲቀመጥ የሚያደርግ ነው ማለት ነው። ስለዚህ በአጠቃላይ summary ለመስጠት ይሄንን ነገር ልክ በ normal syringe እንደምንወጋው በ chip ውስጥ እናደርገው እናስባለን። አይደለም። ይሄ ግን እንደ patch ነው። እንደ patch ማለት እንደ ለምሳሌ አይታችሁ አይደል? አሁን ለምሳሌ ለተለያየ ለ pain management የምንጠቀመው patch አለ፣ የሚለጠፍ ነገር ነው እና በጣም micro micro በጣም አነስተኛ የሆኑ microscopic የሆኑ needles አሉት። እነዛ ደግሞ በነዛ አርጎ አስታኮ ያ copper based የሆነው Quantum dot የተለየ pattern ሰርተውለት የሚፈልገውን ነገር information ኑ በዛ መልኩ እንዲቀመጥ ነው። በምንም ገና እንኳ ራሱ በሰው ላይ ከሆነ አልተሞከረም። እንደውም በሬሳ ላይ ሞክሮት ለ5 ዓመት በፀሐይ ብርሃን ኃይል retired ምንድን ነው renew እየሆነ data ው ይቀመጣል። ይሄ ነው ትልቁ ነገር፣ አሁን ዋናው ነገር ይሆናል። ስለዚህ አሁን ይሄ ራሱ ዋናው ይሄ ራሱ ቴክኖሎጂ ራሱ አሁን ገና ለገና fully ራሱ develop አልሆነም። ተግባራዊ መሆን ካለበትም ገና ነው። ስለዚህ አሁን በዚህ ባለው ከኮቪድ ጋር በተገናኘ ነገር ነው ስለማወራ ያለሁትና በዚህ አቅጣጫ ምንም አይነት ግንኙነት የለውምና እንደውም በ normal ኡ syringe የምንወጋው በዛ ውስጥ ምንም አይነት የተቀበረ ቺፕስ የሚባል ነገር የለም። ገና ቴክኖሎጂ ውስጥ ገና የሚገባበት የለም። ይሄም ደግሞ digital certificate የተባለውም ደግሞ ገና ሙከራ ላይ አልዋለም። ስለዚህ ይሄንን digital certificate ሲል ማለት የፈለገው electronic chip ሳይሆን በ infrared quantum dot የሚባለው በዚህ በቀለሙ ምክንያት ምንድነው? ምሳሌ ምስሉ ላይ እንደምታዩት የተለያየ በ infrared ስታዩት እንደዚህ ምስሉ ላይ እንደምታዩት በተለያየ ቀለም shape ያለው document ሆኖ ከተቀመጠው ጋር፣ ይሄ ለምሳሌ እንደዚህ አይነት shape ያለው ከዚህኛው ክትባት ጋር፣ እንደዚህ አይነት shape ያለው ይሄ በሽታ ያለበት እንደ የተባለ ራሱ እንትኑ ይሄ ዲጂታሉ tattoo ራሱ medical information እንዲይዝ pattern ኑ ወይ ደግሞ ስብጥሩ ወይም ደግሞ shape ኡ ያን ነገር እንዲይዝ ተደርጎ ስለተሰራ ነው የሚለውን ነገር ነው እንግዲህ የሚያሳየው። በአጠቃላይ እንግዲህ እውነቱ ይሄ ነው። በተረፈ ይሄንን ነገር ያልተስተካከለ መሰረት የሌለውን የሚናፈሰውን ወሬ ይዘን የሰውን ህይወት ይሄ specially ሰዎችን እየጨረሰ ያለ፣ እኔ መቼም አዝናለሁ። በዚህ በምኖርበት በአሜሪካ ምድር በአንድ ቀን 2700 ሰው ከምድረ ገጽ ጠፋ ብሎ በዚህ ወረርሽኝ ምክንያት ሲነገር ልባችሁ ይርዳል፣ በጣም ያሳዝናል። እና እዚህም በውጭ ያሉ ኢትዮጵያውያኖች የተጎዱ ነው ያሉት። ብዙ ሰዎችን ካጠገባችን አጥተናል። እና አሁንም ምናልባት ኢትዮጵያ ውስጥ በሰፊው ይሄ ምርመራና test የተደረገ ስላልሆነ ነው እንጂ በአፍሪካም ከሚገባው ሪፖርት በላይ ይሄ በሽታ የተስፋፋ ነው ያለው። እና በተቻለ መጠን ለዚህ ነገር መቆሚያ የመጨረሻ last resort ተብሎ እንግዲህ ዓለም ተስፋ ያደረገ ያለው ይሄን የ vaccine ነገር ነው። እና ከተወነባበደ ነገር ወጥተን ትክክለኛውን information በዚህ መልኩ ማቅረብ የዜግነትም ግዴታ ስለሆነብኝ ነው እናንተ የመጣው ማለት ነው። ይሄን ነገር ምናልባት በ live መጥቼ የተለያዩ ጥያቄዎችም ካሏችሁ በዚህ መልኩ እንዳቀርብላችሁ ከፈለጋችሁ፣ detail የሆነ ያልተመሳች ጥያቄ በ live ብትመጣ የምትሉ ከሆነ comment ላይ አስቀምጡልኝ። ከዚህ ጋር በተገናኘ ሌላም ጥያቄዎች ካላችሁ comment ላይ አስቀምጡልኝ። አደራ እምላችሁ ደግሞ ይሄንን like በማድረግ ለብዙ ሰው እንዲዳረስ አድርጎ፣ ሁለተኛ ነገር ደግሞ share በማድረግ ደግሞ ይሄንን መረጃ ለሰው ሁሉ እንድታዳርሱልኝ በታላቅ አክብሮት እጠይቃለሁኝ። እስካሁን ድረስም ደግሞ ከኔ ጋር ስለቆያችሁ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስካገኛችሁ ድረስ ደህና ሁኑልኝ።